አባዜ ከምን የመነጨ ነው? ድርጅቱስ እንደው ያልተጻፈ ህግ አለው? ለምንድን ነው ከዚህ ሊወጣ ያልቻለው?
ለጦርነት እየተዘጋጁ ናቸው ሰዎቹ። እነሱ አይሞቱም በጦርነቱ። የሚሞተው የድሃው የትግራይ ህዝብ ነው። መንግስት ይህን አደገኛነቱ ከጠዋቱ ተገንዝቦ ከጠዋቱ መፍትሄ መፈለግ ነበረበት ባይ ነኝ። ኢትዮጵያን የማስቀደም ጥያቄ ተመልሰዋል ብለው ብሎክ አድርገውታል።
እነማን ናቸው ያደረጉት?
እነ መለስ እና አባይ።
77ቱ ጊዜ እጃቸውን አውጥተው እንድትባረሩ ከወሰኑት ውስጥ ለአንተ ልዩ እንትን አላቸውና ሲጠሩህም በሪሁን ብለው ነው የሚጠሩ። በሪሁ ማን ነው?
ሌቦች መሆናቸው፣ አጭበርባሪዎች መሆናቸው፣ ዱርዬዎች መሆናቸው የገባው አይመስለኝም።
ዝግጅት እያደረጉ እንደሆነ ገባ።
ገባኝ።
ለመንግስት ሪፖርት አደረገ።
ትክክል ነን እኛ፣ ሌላው ተሳስተዋል፣ ሌላው እንቅፋት ነው ብለው ነው የሚያምኑ። ራሳቸውን በዚህ መልክ አሳምነዋል። መንግስትም ማወቅ አለበት። እስካሁን አለማወቁም ያጠያይቃል። እኔ የሚያናድደኝ ይሄ ነው። ቀርቅረን እንይዛቸው ነበር። መንግስትም ቀርቅሮ ሊይዝ ይችል ነበር። የእኛም ድጋፍ ይኖርበታል። እኛም ቀርቅረን እንይዝ ነበር። እነሱ ወደ ጦርነት እየገፉ ነው፣ እየመሩ ነው ያሉት። በእርግጥ የሚጎዳው ህዝብ ነው። በዛ ብቻ ተወስኖም የሚቀር አይመስለኝም እኔ ይሄ ጦርነት።
ሶስት ሆነ ወይም አራት ሆነ ስትሄድ ታጋይ ሆነ መለስ ካየ ፓርቲ እየመሰረቱ ነው ብሎ ይፈርጃል።
ግን እነዚህ ክፉ ስለሆኑ፣ አረመኔ ስለሆኑ፣ ገዳዮች ስለሆኑ አባሎቻችንን ትንሽ መንቀሳቀስ ሲጀምሩ እየገደሉ፣ እየቀጠቀጡ፣ እያሰሩ በማኮላሸት እንዳንንቀሳቀስ አድርገዋል።
ሰላም ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ አዲስ ጉዳይ ነው። ዛሬ እንግዳ አድርጌ ይዤ የመጣሁት አንጋፋው ፖለቲከኛ ዶክተር አረጋዊ በርሄን ነው። ዶክተር፣ እንግዲህ አንተ እያልኩ ልቀጥል፣ ብዙዎች ደግሞ አንተ ነው የሚሉ። እስቲ ውይይታችንን ከመጀመራችን በፊት አንድ የበረሃ ቪዲዮ ላሳይ።
እሺ።
ሓደ እዩ ኢሉ ዶ ኣይበለን። ስለዚ
ከምኣ ትብል መግለፂ ስለ ዘይብላ።
ከማያ ትሕዝቶ ኣልካ ግን ተርጒምካያ ኣለኻ።
ጽናሕ እሞ። በተን ኣብኣ ኣቐሚጥካየን ዘለኻ ነጥብታት ዲሞክራሲያዊ ስጉምትታት ኮይኖም ብጠባዮም ግን
ብኸመይ ከም ትቐላለ ኣይነፀረትለይን። ካሊእ ድማ ናይ ስግግር ናብ ዴስነት ዕማማት።
እንግዲህ እዚህ ጋር መጀመሪያ ላይ አባይ ፀሐዬን አየን፣ ቀጥሎ የሪፖርተር አዘጋጅ አቶ አማረ አረጋዊ እና እዚህ ጋር ደግሞ ግደይ ዘርአጽዮን ይታያሉ። እዚህ ስብሰባ ላይ አልተገኘህም እና ሰዎች ስጠይቅ ግደይ እንደወከልከው ነበር። ምንድን ነው ዓላማ? ሁለተኛ ስለ ቻይና ስለ ፈረንሳይ ነው እዚህ ጋር ጭቅጭቁና ንትርኩ። ይሄ ያስፈልግ ነበር በወቅቱ?
ነገሩ አለሁ፣ እዚህ ስብሰባ ነበርኩኝ። ነገር ግን መሳተፉ አልፈለኩም። ለምን ብትለኝ ቅድም ያነሳኸው ነካ ያረከው ነው። ወሬው፣ ውይይቱ ለሀገር የሚመጥን ነገር ውይይት አልነበረም። ለሀገር ችግር የሚያነሳ፣ የትግራይ ችግር የሚያነሳ ጉዳይ አልነበረም። እንዲሁ አይዲዮሎጂያዊ፣ ስነ ሀሳባዊ ውይይት ነው በአጠቃላይ። In particular ደግሞ ስለ ቻይና፣ ስለ ሶቪየት ህብረት፣ ስለ ፈረንሳይም ያነሳሉ።
ስለ ፈረንሳይም ያነሳሉ።
ስለ ፈረንሳይ አብዮት የቆየው ማለት ነው። ስለ እነሱ ነው የሚያነሱ። ይሄ ሁሉ ላለንበት ሁኔታ፣ ለኢትዮጵያ ሁኔታ ምንም የማይመጥን፣ ትርጉም የሌለው፣ relevant ያልሆነ ስለነበረ እኔ ከጅምሩ በዚህ ውይይት መሳተፍ አልፈለኩም ነበር። ግን እዛ ሄጄ ቁጭ እላለሁ፣ እሰማለሁ፣ አዳምጥ ነበር።
የፓርቲው ሊቀመንበር ነበር ካለም ዶክተር የዛን ጊዜ?
የዛን ጊዜ አይደለም፣ ከዛ በፊት ነበርኩኝ።
ይሄ ስንት ዓመተ ምህረት ነው? 77?
ይሄ 77 ነው በኢትዮጵያ አቆጣጠር 77።
ወደ ቦታው ወደ እንትን አካባቢ ነው አሉኝ። ወደ ምንድን ነው?
ወደ ወልቃይት።
ወደ ወልቃይት።
ወደ ወልቃይት አካባቢ ደጀና የሚባል ቦታ ነው።
ደጀና
ያኔ ማለሊት ተመስርተዋል። ይሄ ማለሊት የሚባል ማርክሳዊ ሌኒናዊ ሊግ ትግራይ የሚባል ተመስርቶ እንግዲህ እነሱ እነመለስ እነ አባይ ማለሊት መስርተን በቃ ትልቅ ለውጥ መጥተዋል። በ TPLF ውስጥ TPLF መሪ አገኘ፣ መሪ ድርጅት አገኘ ማለሊት የሚባል ብለው ሲፎክሩ፣ ሲያቅራሩ፣ ሲዘፍኑ የነበረበት ሁኔታ ነው። በአንጻሩ ደግሞ ህዝቡ በድርቅ ተመቶ ታይቶ የማይታወቅ ድርቅ፣ ድርቅ አይለየውም እዛ አካባቢ፣ ግን ያን ያክል ድርቅ ታይቶ የማይታወቅ ድርቅ ተከስቶ ህዝብ የሚረግፍበት ጊዜ ነበረ። ያም ራሱ ከዚህ ከማለሊት ጩኸታቸው ያራቀኝ ጉዳይም ነበረ። ሌላው ያራቀኝ ነጥብ ደግሞ እኔ ስከራከርበት የነበረው ከዛ በፊት በኢትዮጵያ ደረጃ ማሰብ፣ ስለ ኢትዮጵያ መቆም፣ በኢትዮጵያ ፍትህ ከነገሰ፣ ዲሞክራሲያዊ ስርዓት ከመሰረተ ለትግራይ ህዝብም ይተርፋል የሚል አቋሜ፣ የትግራይ ኢትዮጵያዊነትን የሚያስረግጥ አቋሜ ሸርሽረውት ነበር በብልሃት። እንዴት ነው የሸረሸሩት? ኢህዴን የሚባሉ እነ ታምራት ላይኔ የመሰረቱት ድርጅት ከነሱ ጋር አብረን ኢትዮጵያዊ ስርዓት እንመሰርታለን። ስለዚህ ያንተ ጥያቄ ተመልሷል፣ ኢትዮጵያን የማስቀደም ጥያቄ ተመልሷል ብለው ብሎክ አድርገውታል።
እነማን ናቸው ያደረጉት?
እነ መለስ፣ እነ አባይ፣ እነ ስብሐት። ውሸታቸው ነው። እንግዲህ ኢህዴንን ያመጡት፣ እነ ታምራት ላይንን ያመጡት ለሽፋን ነው ማለት ነው። ልክ ማሌሊትን እንደ ሽፋን እንደተጠቀ
እዚህ ስብሰባ ላይ ያሉ እነ ተፈራ ዋልዋ እነ ታምራት ላይኔ ግን ዶክተር፣ እነዚህ ሰዎች ከብአዴን ነው የመጡት፣ አማርኛ ቋንቋ ተናጋሪ ናቸው።
አሉ፣ አሉ አሉ።
ስብሰባው ግን የሚካሄደው በትግርኛ ነው።
አዎ።
ለምን?
በቃ እነሱ እኮ ተለጣፊ እኮ ነው። እነሱ እኮ በእውነት ለመናገር መለስ የሚያዛቸው፣ አባይ የሚያዛቸው ነገሮች የሚያደርጉ፣ ይሄን ይሄን እናደርጋለን፣ ይሄን ይሄን እናደርጋለን፣ ኋላ በኢትዮጵያ ደረጃ እንደራጃለን አብረን ምናምን የሚል ወሬ እያወራ ይዟቸዋል። እነሱም አምነዋል፣ በዛ አምነዋል። አንዱ ጠንካራ የኢህዴን ሰው የነበረ ጌታቸው ጀቤሳ ነው። አሁን አሜሪካ ያለው ጀቤሳ ግን ውሸታቸው ነው። በዚህ በኢትዮጵያዊነት መንገድ የሚያምኑ ከሆነ ይህን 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 ማድረግ አለባቸው ብሎ ጠንካራ አቋም ይዞ ተጋፈጠ። አልወደዱትም። ኋላ ነጥለው እንዲባረር አደረጉ።
ወደ እሱ እስቲ እንመጣለን። እችን አንድ ቪዲዮ ላሳይህ። እዚህ ስዬ ያለ መለስ፣ ሳሞራይን፣ ስብሐት፣ አረጋሽ፣ አባይ ፀሐዬ፣
አርከበ፣ ጻድቃን፣ አረጋዊ።
እንግዲህ ይሄ እድሜ ስንት ይሆን ነበር? የት ቦታ ነው?
ይሄ ተንቤን ነው። ተንቤን አንድ ኮንፈረንስ አድርገን ተንቤን አካባቢ፣ I think አግበ ነው፣ እንደውም ተንቤን አካባቢ ነው አግበ። እና ከዛ ወደ አብይ ዓዲ መጥተን ማይለሚን የሚባል ጥሩ ውሃ ከሃይላንዱ፣ ይሄ የሀገረ ሰላም ሃይላንድ ወደ አብይ ዓዲ የሚወርድ፣ መቼም ቆንጆ ቦታ ነው፣ ደስ የሚል ቦታ ነው። እዛ ውሃ ለመታጠብ ለመዝናናት መጥተን ነው ፊልሙ የተነሳው።
ዶክተር፣ ብዙዎች ሌላው ቀርቶ በ77ቱ ጊዜ እጃቸውን አውጥተው እንድትባረሩ ከወሰኑት ውስጥ ለአንተ ልዩ እንትን አላቸውና ሲጠሩህም በሪሁን ብለው ነው የሚጠሩ። በሪሁ ማን ነው?
በሪሁ የሜዳ ስም ነው፣ የጫካ የበረሃ ስም ማለት። መጀመሪያ ስንወጣ ደርግን ለመጋፈጥ ጥቂቶች ነበር፣ ደደቢት ስንወርድ ማለት ነው። እና ደርግ ተከታትሎ ጥቃት ሊያደርስብን እንደሚችል እንገምታለን። ማንም ደግሞ መገመት አለበት። ስለዚህ ስማችን መለወጥ ነበረብን። እንግዲህ መንገድ ላይ ስትሄድ ምናምን በስምህ ከተጠራ ትታወቃለህ ማለት ነው። የደርግ ሰላዮች ደግሞ የትም ሊኖሩ ስለሚችሉ አደጋ ሊጥሉብህ ይችላሉ። ስለዚህ ስማችን መቀየር ነበረብን።
በሪሁን።
ያው የሆነ ስም ይሰጥሃል፣ እንደ ኮድ ማለት ነው። በሪሁን አሉኝ።
አረጋዊ ግን ወላጆች ያወጡልህ ስም ነው?
አረጋዊ የወላጆች ስም።
ዶክተር፣ አንዳንድ ታጋዮች በኋላም ላይ መኮንን የሆኑ የመከላከያ መኮንኖች አረጋዊ በጣም ጠንካራ ሰው ነበር እና አሁን ስሙን እንደሚያጠፉት በኋላ ላይ አይደለም TPLF ኦች እና ተከዜ ላይ የሰራውን ጀብድ ሁሉ ጠይቀው አሉኝ። ተከዜን ታቋርጥ ነበር በዋና፣ ብዙ መስዋዕትነት እንደከፈልክ ነው የነገሩኝ። እስቲ ስለዛ የምታስታውሰው ታሪክ አለ?
Well፣ እንግዲህ ደደቢት ለተከዜ ቅርብ ነው፣ ጥጉ ነው፣ አጠገቡ ነው እና ተከዜ ብዙ ጊዜ እንወርድ ነበረ። ጎርፍም ተከዜ ጠንካራ ወንዝ ነው፣ ትልቅ ወንዝ ነው። ብዙ ከሰሜንም ከዚህ ከአዲያቦም ብዙ ትናንሽ ወንዞች ተጠራቅመው ነው ተከዜ የሆኑት እና በጣም ትልቅ ወንዝ ነው እና እዛ ላይ እንሸጋገራለን። ብዙ ወደ ወልቃይት እንሻገራለን፣ ወደዚህ ወደ አዲያቦ እንሻገራለን። በዛ መሸጋገሪያችን ወቅት እንግዲህ በስራ ነው ወይም ውጊያ ነው ወይም ንብረት ማሸጋገር ነው። ስለዚህ ብዙ ሁኔታዎች ይፈጠሩ ነበር። በአንድ ለምሳሌ ከኢዲዩ ጋር በምናደርገው ጦርነት ተከዜን ተሻግረን ነበር የምንሄደው እና የነሱ የመሳሪያ ክምችት ይዘን እንመጣለን። ሌላ ጊዜ ደግሞ አንድ ጊዜም አስታውሳለሁ፣ ብር የጫነ አህያ፣ ማነው በቅሎ ጎርፍ ሊወስደው ብሎ ሰዎች የግድ ጨንቋቸው እኔ ተሯሩጬ ሂጄ በቅሎውን ይዤ ገንዘቡን ያዳንኩበት ሁኔታ አለ። አሜን ብዙ ነገሮች ተደርገዋል እና ያው ጨክኖ መግባት ደፍሮ መግባት ነው ሊያስታውሱት የሚችሉ የሚነግሩ ሰዎች ማለት ነው።
ዶክተር፣ በጣም ጥሩ። ላለፉት 50 ዓመታት እንግዲህ ህወሓት በየጊዜው ጦርነት ያደርጋልና ከትጥቅ ትግሉ ጊዜ አንስቶ በሚሊዮኖች የሚገመት የትግራይ ወጣት አልቋል። ይህ የጦርነት አባዜ ከምን የመነጨ ነው? ድርጅቱስ እንደው ያልተጻፈ ህግ አለው? ለምንድን ነው ከዚህ ሊወጣ ያልቻለው?
አዎ፣ ይሄ ከባድ ጥያቄ ነው፣ ጥሩ ጥያቄም ነው። ምናልባት ላለንበት ሁኔታም የሚገልጽ ይመስለኛል። አሁን እንደምታውቀው አርአያ ለጦርነት እየተዘጋጁ ናቸው ሰዎቹ። እነሱ አይሞቱም በጦርነቱ። የሚሞተው የድሃው የትግራይ ህዝብ ነው የሚሞተው። ስለዚህ በጣም አደገኛ ሁኔታ ነው ያለ ነው። አስፈላጊ የሚሆነው ይሄ ጥያቄ አንተ ያነሳኸው ነገር በደንብ መታየት ያለበት ነው፣ በስፋት መታየት ያለበት ነው። አንደኛ ideology ው የማርክሳዊ ሌኒናዊ ideology፣ ማለሊት የተመሰረተበት ideology ምንድን ነው የሚለው? ሳይንሳዊ ነው፣ ሳይንሳዊ ሶሻሊዝም ነው ብሎ ያምናል። ሳይንሳዊ ነው ብሎ ካመነ ደግሞ መመሪያው ሌላው ኢ ሳይንሳዊ ነው ማለት ነው፣ ሳይንሳዊ አይደለም ማለት ነው። በሌላ አነጋገር፣ በፖለቲካው አነጋገር ተራማጅና አድሃሪ ብለህ categorize ማስቀመጥ ይቻላል። ስለዚህ እነሱ የያዙት ዓላማ ተራማጅ ነው፣ ሳይንሳዊ ነው። የሌላው አመለካከት ሳይንሳዊ አይደለም፣ አድሃሪ ነው ማለት ነው ፍርጃው።
ስለዚህ ያንን የእነሱ የሚከተሉት መስመር የማይከተል ሁሉ እንቅፋት ነው፣ ጸረ ሳይንስ ነው ማለት ነው። ተራማጅም አይደለም፣ አድሃሪ ነው። ስለዚህ መጥፋት አለበት የሚል conclusion ነው የደረሱት። ለዚህ ነው ብዙ ግፍ የፈጸሙት። ይህን አስተሳሰብ አሁን ድረስ ይዘውት እየተጓዙ ናቸው። ስለዚህ እነሱ ያው በለስ ቀንቷቸው ደርግም ተፍረክርኮ ወድቆ ስልጣን ያዙ ለ27 ዓመት። ያንን አመለካከት ይዘው ነው የተጓዙት። ያንን አመለካከት ግን ለኢትዮጵያ ሕዝብ ምን እንደፈየደው አይተናል። ችግር፣ ስደት፣ መከራ፣ እርስ በርስ ግጭት። አሁን ግጭት ስልህ በኢህአዴግ ጊዜ ግጭት አልነበረም የሚሉ ሰዎች አሉ። ግን ስለማያውቁ ነው እንጂ በመላው ኢትዮጵያ ግጭቶች ነበሩ። በብሔር፣ በብሔረሰብ፣ በድንበር፣ በውሃ፣ በስልጣን፣ በባጀት ሁሉም ሲጣላ የነበረበት ሁኔታ፣ ሰው ሲገደል የነበረበት፣ ኢሪን የሚባል የተባበሩት መንግስታት ድርጅት የ information center ሁሉ ይከታተል ነበር፣ ያውቃል። እኔም ከዛ ነበር የማገኘው information። እና ይሄ ችግር አሁን ድረስ አለ፣ ስሩ ስር ሰዷል፣ አሁን ድረስም አለ። ስለዚህ እነዚህ ሰዎች ምንድን ነው አመለካከታቸው? እኛ ትክክል ነን፣ ከኛ ሌላ ሁሉ ትክክል አይደለም፣ መጥፋት አይደለም የሚል የተቀረጸ አስተሳሰብ ደም ስራቸው ውስጥ ስለገባ አሁንም የሚያካሂዱት ያለ ጉዞ በዚህ የተቃኘ ነው። በዚህ ተቃኝቶ እንግዲህ አይተነዋል፣ ስንት ህዝብ እንደጠፋ፣ ስንት ወጣት እንዳለቀ፣ አሁንም እያለቀ ነው። አሁንም በተጨማሪ እንዲያልቅ ለማድረግ እየተዘጋጁ ናቸው። ስለዚህ ይሄ የጦር አባዜ ከዚህ ከፖለቲካዊ አመለካከት፣ ከስነ ሀሳባዊ፣ ከአይዲዮሎጂካዊ አመለካከት የመነጨ ነው እና በጣም አደገኛ ነው። መንግስት ይህን አደገኛነቱ ከጠዋቱ ተገንዝቦ ከጠዋቱ መፍትሄ መፈለግ ነበረበት ባይ ነኝ።
እንደው ቆይ እስቲ ወደ እሱ እንመጣለን ዶክተር። በበረሃው በነበርክባቸው ዓመታት በርካታ ሰዎች ተገለዋል፣ ፊውዳል እየተባሉ በትግራይ ውስጥና በጣም የሚያሳዝን መሞት የለባቸውም። ለምሳሌ በእነ ተክለ ሐዋዝ ጊዜ አልደረስክም አንተ፣ ከእናንተ በኋላ የታሰሩት ይመስለኛል።
አዎ፣ ልክ እንደወጣን።
አዎ፣ ግን በቃ መገደል አልነበር። ለምሳሌ የጀነራል ዮሐንስ መጽሐፍ አይተው እንደሆነ ወደ ኤርትራ እየተወሰዱ ብዙዎች በግዳጅ ተዓሊም ነው የሚባለው ለስልጠና ተብሎ ሄደው ግን በሻቢያ ውስጥ የሞቱ በርካቶች እንደሆኑ ለሻቢያ ሲዋደቁ ወደ 30,000 ነው የሚላቸው እዛ ላይ። እና እነዚህ ሁኔታዎች ነበሩ። የማትረሳው የሚያሳዝን ሁኔታ ነበር።
በጣም የሚያሳዝን ሁኔታ ነው። ቅድም እንዳነሳሁልህ እኛ ትክክል ነን ብለው ነው የሚያምኑ የህወሓት አመራሮች፣ እነ መለስ፣ እነ አባይ፣ እነ ስብሐት፣ ትክክል ነን እኛ፣ ሌላው ተሳስተዋል፣ ሌላው እንቅፋት ነው ብለው ነው የሚያምኑ። ራሳቸውን በዚህ መልክ አሳምነዋል። ስለዚህ ለመግደል ከኛ የማይስማማ በሙሉ የሚሉት ሁሉ ለመግደል ወደኋላ አይሉ። አሁን የጠቀስካቸው እነ ተኩለ ሐዋዝ፣ እነ ሸዊት፣ ስንት መዓት፣ እነ ሐጎስ አጽብሃ ስንት ተገድለዋል።
እነ ባንጋ።
አዎ፣ ጥያቄ ስላቀረቡ፣ አይ ይሄ ትክክል አይመስለንም ስላሉ ብቻ። አሁን እኔ እናንተ ስናወራ ይሄ ይመስለኛል፣ አይ እኔ አልስማማም፣ ይሄ ትክክል አይደለም ልልህ እችላለሁ። ምንም ችግር የለበትም። እንግዲህ ያንተ ችሎታ ነው መመዘኛ የሚሆነው፣ ማሳመን ያንተ ስራ ነው የሚሆነው። ይሄን እንደማድረግ ማሳመን፣ ሰውን ማሳመን ሲያቅታቸው በቃ እናጥፋው ወደሚል conclusion ይገባሉ። ስለዚህ ያ የያዛቸው በሽታ አሁን ድረስም እየቀጠለ ነው እና በዚህ የተነሳ ብዙ ሰው አልቋል። ፊውዳል እየተባለ፣ ሌላ ሰላይ እየተባለ፣ ጥያቄው መነሻው ጥያቄው ምንድን ነው እየተባለ ጥያቄ የጠየቀ እኮ ነው። ከምን ተነስቶ ነው ይሄ ጥያቄ የጠየቀው? ምናልባት ከዚህ ተነስቶ ነው የሚሆነው የሚጠይቀው ያለ እየተባለ የተገደለ ማለት ነው።
በቀደም ዕለት ወዲ አሸብር አንድ ኮንፈረንስ ነበረው ከዚህ ከትግራይ ዲያስፖራ ጋርና በረሃ እያለን ወጥ የሚሰራና እንጀራ የሚጋግር ድንገት ካበላሸ ጠላት ልኮት ነው ተብሎ ሊረሸን ይችላል።
እስከዛ ይወርዳል። እውነቱ ነው። ሆን ብሎ ነው እያበላሸ ያለው፣ ተልእኮ ይዞ ነው እያበላሸ ያለው ብሎ ስብሰባ ላይ ከሳክም ሳቅ መጣህና ከሳክም ይሄ የሚስቅ ያለ ስብሰባውን ሊያደፈርስ ፈልጎ ነው፣ መልእክት አለው።
ያለው። አዎ።
እንግዲያው መንቀሊያ የሚል አላቸው። መንቀሊያ እንታይ እያ?
ምን ማለት ነው?
መነሻው መንቀል ማለት መነሻ፣ መንቀያ፣ መነሻ፣ መነሻዋ ምንድን ነች? መንቀሊያ ምንድን ነች ተብሎ ይጠየቃል። ጭንቅ ውስጥ ይገባል ሰው። አረ መንቀል የለኝም፣ no, no, no፣ ይፈራል ምናምን። እና በዚህ partly ድንቁርናም ነው።
ሌላው ደግሞ ዶክተር አቶ መኮንን ዘለለው ሲነግረኝ ሶስት ሆነ ወይም አራት ሆነ ስትሄድ ታጋይ ሆነ መለስ ካየ ፓርቲ እየመሰረቱ ነው ብሎ ይፈርጃል።
አዎ፣ ይፈራሉ። ነገሩን እነሱ ካላወቁት በእነሱ ላይ ሴራ እየተጠነጠነ ያለ ነው የሚመስላቸው።
ሴራ የሚጠነስ
Confidence የላቸውም በራሳቸው እምነት። አይ እኔ ይሄ ነው ብሎ የፈለገው ይሁን ብሎ በአስተሳሰብ ደረጃ ላሸንፋቸው እችላለሁ፣ ወደ እኔ መስመር ላመጣቸው እችላለሁ፣ convince ላሳምናቸው እችላለሁ የሚል courage የላቸውም፣ ድፍረት የላቸውም፣ እውቀትም የላቸውም። በስሜት የሚነዱ፣ በስሜት የወጡ ግብስብሶች ናቸው።
እስቲ ወደ ቅርብ ጊዜው እንሂድ። እንግዲህ ከጦርነቱ በፊት ወደ ትግራይ ሄደህ ነበርና ከመቀሌ ወደ አንድ ቦታ እየሄድክ አንድ ተራራ ላይ የሆነ ነገር አየህ። የህወሓት ሰዎች ነበሩ። ምንድነው ስትላቸው በነገሩ ነገር ደንግጠሃል። ምን ነበር የገጠመ?
ከስደት እንደተመለስኩ መጀመሪያ እኔ ፍላጎት የነበረው ትግራይን መዞር ነበር፣ ዞሬ ለማየት። እዛ ሁኜ የምከታተለው ነገር እውነት ነው ወይ አይደለም ለማረጋገጥ፣ ምን ድረስ ነው ትግራይ ያለው ችግር ለማየት ነበር የጓጓሁት። እና መጀመሪያ ምንም ችግር አልነበረም። እነ ደብረ ጽዮንም ተባበሩኝ። ምናልባት የተባበሩኝ ምክንያት የራሳቸው ምክንያት ሊኖራቸው ነው። እንግዲህ ወደኛ እየመጣ ነው የሚል አስተሳሰብም ሊኖራቸው ይችል ይሆናል ብዬ ገምታለሁ። ምክንያቱም ጥሩ አድርገው ተቀበሉን መጀመሪያ። እና የመጀመሪያ ዓላማዬ ትግራይን ዞሬ ማየት ነው። ከመኮንን ዘለለውም ነበረ፣ አስገደም ነበረ። ፈቀዱልን እንድንዞር እንድናይ።
ትውልድ ቦታ ሄደህ ነበር? ከስንት ዓመት በኋላ ነው የሄድከው?
ሄጃለሁ፣ እዛም ሄጃለሁ። እንግዲህ አስበው ከ67 ጀምሮ።
77።
ከ67 ጀምሮ፣ 67 ወደ በረሃ ወጣሁ። በዛው ወደ ውጭ ወጣሁ፣ ወደ ስደት ሄድኩኝ። ስለዚህ ከ67 ጀምሮ እስከ 2010 ድረስ ወደ ስንት ዓመት ነው? ከዛ 30፣ 40፣ 40 ምናምን ዓመት።
47። 47።
አዎ፣ ሄጃለሁ። እና ስንዞር ብዙ ነገር ነው ያየሁት። አንዱ ትዝ የሚለኝ የትግራይ ሕዝብ በምግብ ለስራ ይሄ safety net እህል በልመና የሚመጣ እህል ከስንዴ ምናምን ገብስ ከሱ ከአሜሪካ፣ ከካናዳ፣ ከአውስትራሊያ በልመና የሚያመጡት እህል እየተካፈለ ነበር ያየሁት። እንትኖቹ ያስታውቃሉ። እህሉ የመጣበት ኬሻ ትረንሿ ይሉታል፣ mark አለበት። USAID ወይም ካናዳ ወይም ምናምን የሚል ምልክት አለበት። እና ሰው ተሰብስቦ እህል ሊታደል፣ ስንዴው ሊታደል ተሰብስበዋል። የሆኑ ካድሬዎች መሀል ቁጭ ብለው ያካፍሉታል። እና በጣም አዘንኩ። 27 ዓመት ሙሉ ስልጣን የኢትዮጵያ ስልጣን ይዘው የኢትዮጵያ ሀብት፣ የኢትዮጵያ ስልጣን ይዘው 27 ዓመት አልፏቸዋል እነዚህ ሰዎች። 27 ዓመት ማለት እኮ ብዙ ዓመት ነው። አራያ በሌላ ሀገር 5 ዓመት ፕላን ያወጡና ሀገራቸውን ያሻሽላሉ። ኮሪያ ነው። ኮሪያ ከኛ ከኢትዮጵያ ወደኋላ የቀረ ሀገር ነበረ ከ50 60 ዓመት በፊት። ግን ሀገራቸው የሚወዱ፣ ህዝብ የሚወዱ ስልጣን ስለያዙ በ5 ዓመት ፕላን እያደረጉ ሀገሩን ለወጡት። አሁን አደገ ከሚባሉ ሀገሮች አንዱ ነው። እኛ ደግሞ ወደኋላ ከቀሩት 10 ሀገሮች አንዱ ነን። Gap ይኸው እና በጣም ነው ያዘንኩት። ህዝቡ እዛ ምንም የለበሰው ጨርቅ ስታየው፣ ችግሩ ስታየው፣ በእንትን እየተሰፈረ ሲሰጠው ሳይ በጣም ነው የደነገጥኩት። በጣም ነው ያዘንኩት።
አንድ ቦታ መሳሪያ ክምችት።
ቀስ ብዬም ፎቶግራፍ አነሳሁት። ሌላው የሚያሳዝን ስጠይቃቸውም ሰዎቹ ለአንዱ 10 ኪሎ ነው ምናምን ነው የሚሰጠው። 10 ኪሎ ወይም 12 ኪሎ፣ almost 5 ኪሎ ካድሬዎቹ ነው የሚወስዱት። አስበው እንግዲህ። እና በዚህ ሁኔታ አሁንም በምግብ ለስራ፣ አሁንም በልመና ስራ እህል፣ ይህ ሁሉ አመታት ምን ሲያደርጉ ነበሩ እነዚህ መሪዎች የሚል ጥያቄ ቀሰቀሰብኝ። በጣምም አዘንኩ። ሌላ አካባቢም ስዞር ይሄ ነው ያየሁት። ሌላው ያነሳው የመሳሪያ ክምችት ያለበት አካባቢ እና በጣም ጫካ የሆነ ነገር ነው። ረጅም ነው ርቀቱ። ምንድን ነው ይሄ የተከለለው?
የት አካባቢ ነው?
ከሀውዜን ወደ አብርሃ ወአጽብሃ በምትሄድበት በረሃ ያለ አካባቢ ነው። ከስንቃጣም ልትወጣ ትችላለህ፣ ከሐውዜንም ልትሄድ ትችላለህ ወደዛ አካባቢ። እና አካባቢው ሰው አይደርስበትም፣ ተከልለዋል። ለምንድን ነው የተከለለው ምናምን አልኳቸው። አይ ይሄ የመሳሪያ ክምችት ያለበት ቦታ ነው እና tunnel ኦችም አሉ እዛ ውስጥ መኪና የሚያስገቡ tunnel ምንድን ነው የሚባለው? የተቆፈረ ዋሻ።
ዋሻ።
መኪናዎች እዛ ይገባሉ ይወጣሉ። እና እዛ የመሳሪያ ክምችት ነው ያለበት አሉ።
ዝግጅት እያደረጉ እንደሆነ ገባ።
ገባኝ።
ለመንግስት ሪፖርት አደረግ?
አዎ፣ እኔ ሁልጊዜ እጽፋለሁ እኮ፣ በግልጽም እጽፋለሁ። እየተዘጋጁ ናቸው እያልኩ ሁልጊዜ ነው የምጽፈው። ምክንያቱም ጦርነት የሚያመጣው ችግር ጉድ በአካል ስለማውቀው ነው።
እንግዲህ ከዛ በኋላ ጦርነቱ ተለኮሰ። የ2 ዓመት ጦርነት ተካሄደ። እነሱም እንዳመኑት ከ1 ሚሊዮን በላይ ወጣት ረግፏል። አጠቃላይ ይህንን እንዴት ትገልጸዋለህ? ምንስ ተሰማ?
በጣም ነው የሚያሳዝነው። ያኔም ቢሆን 250,000 ወጣቶች፣ የትግራይ ወጣቶች ያሰለጥኑ ነበር። ይሄ ሁሉ ጽፌዋለሁ፣ ተናግሬያለሁ በግልጽ በቴሌቪዥንም ቀርቤ በጽሁፍም ጽፌያለሁ፣ ለሚመለከታቸውም አሳውቄያለሁ። እና ይሄ ወጣት ወዴት እየመሩት እንደሆነ፣ ሊማግዱት እንደሆነ ገብቶኛል። ዓላማው ምንድን ነው ብለህ ስትጠይቅም ዓላማ ቢስ ነው። ምንም ዓላማ ያለው እንግዲህ አንዱ የነሱ ዓላማ ተመልሰን ስልጣን ለመያዝ ነው የሚሉት። ለዚህም የሚረዳቸው ከተለያዩ ኃይሎች ጋር ግንኙነት ፈጥረዋል። አንዱ ግንኙነታቸው ላስታውስህ፣ 35 ድርጅቶች የፌዴራሊስት ኃይሎች ህብረት ብለው መቀሌ ሰብስበው ኃይል ፈጥረዋል። እነዚህ 35 ድርጅቶች አንዳንዶቹ የህብረ ብሔር ድርጅት ነው ይላሉ፣ አንዳንዶቹ የብሔር ድርጅቶች ናቸው። ስለዚህ በየብሔረሰቡ የሚወክሉ ድርጅቶች አሉን። ስለዚህ እነሱ ጋር ተባብረን የለውጥ መንግስትን ፈንግለን አውርደን ስልጣን እንይዛለን የሚል ዓላማ ነው የያዙት። ለዚህ ነው እስከ ደብረ ሲና ድረስ ህዝቡን ወጣቱን ፊት ፊት እየነዱ ያመጡት። ስለዚህ ዓላማቸው ወደ ስልጣን ለመመለስ ነው። ወደ ስልጣን መመለስ ካልቻሉ ደግሞ ትግራይን ራሱ የቻለ መንግስት መስርተው የትግራይ ነፃ ሪፐብሊክ፣ ድሮም ነበረ ይሄ፣ አቁመነው ነው እንጂ የ66 ማኒፌስቶ ብታይ የትግራይ ሪፐብሊክ ለመመስረት ነው የሚለው። ይሄ እነ ስብሐት፣ እነ አባይ፣ እነ መለስ፣ እነ ስዩም የጻፉት ነበረ። ግን አቆምነው። አቁመን ከዛ ነው የሚጀምረው። እንዳውም በኢትዮጵያና በትግራይ ያለው ሁኔታ፣ ፖለቲካዊ ሁኔታ ልዩነታችን በዛን ጊዜ ነው የሚጀምረው። ስለዚህ ከሆነልን ያው ስልጣን እንይዛለን እንደ 27 ዓመቱ፣ ካልሆነልን ደግሞ ትግራይን ገንጥለን ነፃ ሪፐብሊክ እንመሰርታለን የሚል አሁንም የሚያቀነቅኑት ያሉ ጉዳይ።
ትግራይ ከደቀቀች በኋላ፣ እንደዚህ በጦርነት ከወደመች በኋላ፣ በርካታ መሰረተ ልማቶች ወድመው እንዴት ነው መገንጠል የሚቻለው?
የእነሱ አስተሳሰብ እኮ እኔ ሳስበው አንጎላቸው ባልሆነ በማይሆን ነገር ደንዝዘዋል ወይም ሰክረዋል። Properly, normally በአግባቡ ማሰብ አቁመዋል። አየህ፣ በዛን በ27 ዓመቱ ከአቅማቸው በላይ ሀብት አከማችተው ሀብትን በማካበት እንጂ ሌላ ስራ አይሰሩም ነበር። ሌላ ስራ ቢሰሩ ኑሮ አገሪቱ በለማች ነበር። የትግራይ ህዝብም በለማ ነበር። ስራ ባገኘ ነበር። ኢንዱስትሪው፣ እርሻው በተሻለ ነበር። ወደ ስደት አይማገድም ነበር። በየአካባቢው ኃይል ተፈጥሮ፣ ጉልበት ተከማችቶ፣ ሀብት ተከማችቶ እድገት ይታይ ነበር። እነሱ ግን እዛ አይደሉም ያሉ። እነሱ ያሉ ሌላ ዓለም ነው። የሀብት የመሰብሰብ ዓለም፣ የመዝናናት ዓለም፣ በዊስኪ
መራጨት
ዓለም፣ እዛ ዓለም ነው ያሉ። ስለዚህ ረስተውታል። የህዝቡ ጉዳይ፣ የህዝቡ ችግር፣ የህዝቡ መከራ ረስተውታል። በተወሰኑ መፈክሮች ወጣቱን ያነሳሳሉ፣ ይማግዱታል። እነሱ አይሞቱም። እነሱ ሁልጊዜ አይቆስሉም።
ልጆቻቸውን፣ ቤተሰባቸውን ውጭ ናቸው፣
ቤተሰቦቻቸውም የሉም። ስለዚህ ምን ቸገራቸው? ምን ቸገረን? አሁንም የሚሄዱበት ያለ መንገድ ይሄ ነው። የሚያሳዝነው ይሄ ነው። ይሄ መንግስትም ማወቅ አለበት። እስካሁን አለማወቁም ያጠያይቃል። እኔ የሚያናድደኝ ይሄ ነው።
ዶክተር፣ እንግዲህ ስምምነት ተፈጸመ ደቡብ አፍሪካ፣ ያው መከላከያ መቀሌ ሊገባ ነበር። ከዛ በኋላ ላለፉት 2 ዓመታት አንድ መረጋጋት አይታይም በትግራይ ውስጥ፣ ፖለቲካ ውስጥ። ለሁለት ተሰነጠቁ፣ አልፎ ደግሞ ጀነራሎቹም ለሁለት ተሰነጠቁ። ይህን እንዴት ትገመግመዋለህ?
በጣም ጥሩ። የፕሪቶሪያ ስምምነት መንግስት፣ ይሄ ፌዴራል መንግስት ያንን ተግባራዊ አለማድረጉ ነው አንዱ ችግር እኔ እንደሚገባኝ እንጂ ስምምነቱ ጥሩ ነበረ። በጣም ጥሩ ነው። መንግስት ስምምነቱ እስኪፈረም ድረስ የሄደበት አካሄድ outstanding ነው። በጣም የሚመሰገን ነው። አንደኛ ሰላም አመጣ በትግራይ ላይ። ሁለተኛ እነዚህ ሰዎች ተጋለጡ። ሶስተኛ ወደፊት ለመሄድም በር ከፈተ። ምን መደረግ እንዳለበት፣ ህዝቡ ምን ድረስ መንቀሳቀስ እንዳለበት በር ከፈተ። ይሄ credit ለፌዴራል መንግስት መሰጠት ያለበት ነው። የተወሰኑ ውሳኔዎችም እዛ ስምምነቱ ላይ ያሉት ስምምነቶች በጣም ጠቃሚ ስምምነቶች ነበሩ። እነዚህ ግን ተግባር ላይ ወደ ተግባር በመተርጎም ግን ትልቅ ጉድለት አለ። እኔ እውነቱን ለመናገር ከተሸነፉ በኋላ ነው ያንን ስምምነት የተቀበሉት።
እውነት ነው።
አይደለም? ባይሸነፉ ኑረው ሊቀጥሉ ነበር፣ አይቀበሉትም ነበር። ስለተሸነፉ ግን እየሮጡ ሄዱ። ቀድመው ነው የተገኙት ፕሪቶሪያ።
ስለዚህ ሳያቅማሙ ፈረሙ፣ ሳይወዱ ስለተሸነፉ። ያንን ባይፈርሙ ኑሮ ጥፋታቸውም እንደሆነ ጥፋታቸው እንደሚቀጥል ስላወቁ ነው። መንግስት ይህን ተገንዝቦ ተግባራዊነቱ ወዲያው ማፋጠን ነበረበት። እንግዲህ እምነት የጣለባቸው ይመስላል። ፈጽሙት፣ ይፈጽሙታል ብሎ ተስማምተዋል። ሌቦች መሆናቸው፣ አጭበርባሪዎች መሆናቸው፣ ዱርዬዎች መሆናቸው የገባው አይመስለኝም መንግስት። ተስማሙ፣ ፈረሙ፣ ግን ሂደው ግን ተግባር ላይ አንዲትም አላዋሉም።
ወደ እርስ በርስ መከፋፈል ነው የሄዱት።
እርስ በርስ በተለይ የሚያሳዝነኝ አንቀጽ 10፣ የስምምነቱ አንቀጽ 10.1፣ አንቀጽ 10 ምን ይላል? አካታች ጊዜያዊ አስተዳደር ይመሰረታል ይላል። ማለት ከሁሉም የተወጣጣ፣ ከሲቪል ማህበሩም፣ ከፖለቲካ ድርጅቱም፣ ከነሱም ከመንግስትም የተወጣጣ አካታች ማለት፣ አካታች ማለት ይሄ ማለት ነው። ለዛ ህዝብ የሚቆረቆር፣ ለዛ ክልል የሚቆረቆር፣ ሁሉም ይገባኛል የሚል፣ ይሰማኛል የሚል በሙሉ ያካተተ ጊዜያዊ አስተዳደር ይመሰረታል ነው የሚለው። ይሄ ቢሆን ኖሮ አሁን ያለንበት ችግር አይፈጠርም ነበር። እነሱም ልካቸው ይገቡ ነበር። እንደማንም።
ግን ዶክተር፣ እዚህ ጋር ላቋርጥህና ባህሪያቸውን ታውቀዋለህ።
አዎ።
ከተቃዋሚዎች አካታች የሆነ እንትን ቢቋቋም ሊያሰሩታል ብለህ ታምናለህ? ምክንያቱም እርስ በርስ እየተከፋፈሉ እኮ።
Of course አያሰሩትም። እሱ clear ነው። እንቅፋት ሊፈጥሩ ነው። ግን አካታች ከሆነ ሁላችን እንሳተፋለን ማለት ነው። ሁላችን እንታገላቸዋለን ማለት ነው። የኢትዮጵያ መንግስትም ይሳተፋል። ሌሎች ድርጅቶች እኛን ጨምሮ ማለት ነው እንሳተፋለን። ወዲህ ሲሉ አይደለም ወዲህ ነው እያልን ተባብረን እነሱን ለመያዝ እንችል ነበር፣ መቆጣጠር እንችል ነበር። ፖሊሲዎች መንደፍ እንችል ነበር። ለሁሉም የሚጠቅም፣ ለትግራይ በሙሉ የሚጠቅም፣ ከኢትዮጵያ አንጻርም እየታየ ፖሊሲዎቹ መንደፍ ይቻል ነበር። በዚህ ፖሊሲ ስምምነት መሰረት መሄድ አለብን ብለን ቀርቅረን እንይዛቸው ነበር። መንግስትም ቀርቅሮ ሊይዝ ይችል ነበር። የእኛም ድጋፍ ይኖርበታል። እኛም ቀርቅረን እንይዝ ነበር። በዚህ መልክ ሊስተካከሉ ይችሉ ነበር። ግን መንግስት ምንድን ነው ያደረገው? ጠቅልሎ ለነሱ ሰጣቸው ስልጣኑ። እነሱ ደግሞ የፈለጉት አገኙ። የሚፈልጓትም እሷ ነበረች።
ግን ተረጋግተው አልተቀመጡም። እየተከፋፈሉ ሄዱ።
አልቻሉም። አዎ፣ ሌቦች ናቸው። ሌቦች ሲሰርቁ አንድ ሆነው ነው የሚሰርቁት። ሲከፋፈሉ ግን ይጣላሉ። ለዚህ ነው እየተጣሉ ያሉ።
ዶክተር፣ አሁን እነዚህ እንግዲህ በትግራይ ውስጥ ከፍተኛ ተቃውሞ ሰሞኑን ሰልፎች ሲካሄዱ ነበር። ጦርነት፣ ዳግም ጦርነት አንፈልግም በማለት ህዝቡ በይፋ ነግሯቸዋል። በአንጻሩ ደግሞ የጦርነትና የመፈንቅለ መንግስት አዋጅ ያወጣ ወይም ውሳኔ ያጸደቀ የጀኔራሎች ቡድን አለ። እነዚህን የሰሞኑን ሁኔታዎች እንዴት አያቸው?
የሰሞኑ ሁኔታ ከድሮ ሁኔታ የቀጠለ ነው። ባጭሩ ምንድን ነው? ሁለት ቡድን ተፈጥሯል እዛ። ምናልባት ሶስተኛ ቡድንም ልትለው ትችላለህ። የነ ታደሰ ወረደ፣ ጀነራል ታደሰ ወረደ ሶስተኛ ቡድን ሊባል ይችላል። የጸጥታ ኃይል ምናምን የተባለ፣ ጸጥታ ግን ታይቶ አይታወቅም። ትግራይ ውስጥ ጸጥታ የሚባል የለም። ሰው ሁልጊዜ እንደተገደለ ነው። ሁልጊዜ እንደታፈነ ነው። ሁልጊዜ እንደተደፈረ ነው። ሴቶች እንደተደፈሩ ናቸው። የሽፍታ ሀገር ነው የሆነው። ማዕድኑ እንደተዘረፈ ነው። ስርዓት የሚባል ነገር የለም ትግራይ ውስጥ። ስለዚህ እነዚህ ሶስት ኃይሎች እርስ በራሳቸው እየተፎካከሩ እኔ የበላይ ልሁን፣ እኔ የበላይ ልሁን ከሚል ሁኔታ ነው እንግዲህ ችግሩ የፈጠረው ይሄ ነው። አሁን የነ ደብረጽዮን ቡድን ብዙ ሀብት አከማችተዋል። ከወርቅ ሽያጭ ይሁን ከሌሎች ገቢዎች ብዙ ሀብት አከማችቶ የድሮ የህወሓት ካድሬዎች ከጎጥ ጀምሮ ወደ ላይ ወደ ወረዳ፣ ወደ ቀበሌ፣ ወረዳ ምናምን እያለ ካድሬዎች አሏቸው። እነሱን እየመገቡ ሰውን እያስፈራሩ የእነሱ ደጋፊ በማስመሰል ሌሎቹ ቡድኖች እያኮላሹ እየቀጠሉ ናቸው። ዝግጅታቸውም ለጦርነት ነው። ሌሎቹ ቡድኖችም አይ ችግር ውስጥ አታስገቡን ብሎ ከነሱ ጋር ይሞዳሞዳሉ። ትንሽ ጠንከር ብሎ የታየው የነ ጌታቸው ቡድን ነው መስመር ለማስያዝ የሞከረው። ግን እሱም ብቻው ነው የሄደው። ማለት ማሰባሰብ ያለበት ኃይል ማሰባሰብ አልቻለም። ለምሳሌ እኛ ሌሎች ተቃዋሚዎች ጠንከር ያለ ተቃውሞ ልናቀርብና challenge ልናደርጋቸው የምንችል ማሰባሰብ ይችል ነበር። ሙከራዎችም እንዲያሰባስብ ሙከራዎችም ጥቆማዎችም ነበሩ፣ ደርሶታል፣ አላደረገም። እነ ታደሰ ደግሞ በጸጥታ ስም ሲልከሰከሱ ነው የምታያቸው እንጂ የረባ ስራ የሚሰሩ አይደለም። ስለዚህ አሁን እነ ደብረጽዮን እነ ሞንጆሪኖ ከሻዕቢያም ይሁን ከፋኖም ጋር ሆነው ጥሩ ግንኙነት ፈጥረው ጠንከር ያለ የወታደራዊ ኃይል መስርተው አሰልጥነው በጦርነት ዝግጅት ላይ ነው ያሉት። ስለዚህ ዓላማቸው ያው እንደ ቅድሙ ነው። ምንም ለህዝብ አስበው ለሀገር አስበው አይደለም። ዓላማቸው ያቺ ስልጣን እንዴት አድርገን እንጠብቃት፣ እንዴት ይዘን እንቀጥልባት በሚለው ዓላማ ነው እየሄዱ ያሉት።
ህዝቡ ግን አልቀበልም እያለ ነው። እምቢታ ጦርነት እያላቸው ነው። የትግራይ ፖለቲካ ወዴት የሚሄድ ይመስልሃል ዶክተር?
Well፣ እንግዲህ አንዱ ግልጽ የሆነ ነገር የጦርነት ህዋ ተፈጥሯል። የጦርነት atmosphere ፈጥረውታል። ወደ ጦርነት የሚያስኬድ ግብአትም ይዘዋል። የሻዕቢያ ድጋፍ ይዘዋል። የፋኖ ድጋፍ ይዘዋል። ሰራዊትም አደራጅተዋል። ጦርነት ሊከፍቱ እንደሚችሉ ጥርጥር የለኝም እኔ። ስለዚህ ጦርነት ከመጀመራቸው በፊት፣ ምክንያቱም በጦርነት የሚጎዳው ህዝቡ ነው። እኛ ደጋግመን ጽፈናል። በድርጅታችን በትዴፓ፣ ትግራይ ዲሞክራቲክ ፓርቲ፣ ጸረ ጦርነት አቋም ይዘን አራት አምስት መግለጫዎች ጽፈናል። በየአመቱ፣ በአመትም ሁለት ጊዜ ሶስት ጊዜ። ይሄን ጸረ ጦርነት አቋማችንም ለመንግስት እንዲደርስ አድርገናል። ለሁሉም መንግስታዊ ተቋማት እንዲደርስ አድርገናል። ለጠቅላይ ሚኒስትር ጽሕፈት ቤት፣ ለመከላከያ ሚኒስትር፣ ለጸጥታ ኃይሎች፣ ለሰብአዊ መብት ተሟጋቾች አድርሰናል። እነሱ ወደ ጦርነት እየገፉ ነው፣ እየመሩ ነው ያሉት። በእርግጥ የሚጎዳው ህዝብ ነው። በዛ ብቻ ተወስኖም የሚቀር አይመስለኝም እኔ ይሄ ጦርነት። ምክንያቱም ፋኖም ይቀበለዋል፣ ኦነግ ሸኔም ይቀበለዋል፣ በሶማሊያ ያሉ ኃይሎችም ይቀበሉታል። ስለዚህ በኢትዮጵያ ላይም ተጽዕኖ አለው፣ impact አለው፣ ችግር ሊፈጥር ይችላል። ስለዚህ በወቅቱ መፍትሄ መፈለግ አለበት። እኔ መፍትሄ የምለው የሰላም መፍትሄ ነው። እነሱን አስገድዶ ወደ ሰላም የሚያመጣ የህዝብ ንቅናቄ መፈጠር አለበት። የትግራይ ህዝብ ብቻ ሳይሆን የኢትዮጵያ ህዝብን በሙሉ ንቅናቄ መፍጠር አለበት። በዚህ መልክ ጦርነቱን ልናኮላሸው እንችላለን።
ግን አንዱ ቡድን አሁን ጦርነት እየተቃወመ ነው፣ የጀነራሎች እና የነጌታቸው ቡድን። በዛኛው በኩል ደግሞ ያለው ጦርነቱን መቀጠልና መጀመር ይፈልጋል እና የትኛው ኃይል አሸናፊ ሆኖ የሚወጣ ይመስልሃል? በመካከላቸውስ ምንድን ነው ሊፈጠር የሚችለው?
የትኛው ወገን ያሸንፋል ላልከው፣ ሁኔታውን በጥልቀት ገምግሞ መወሰድ ያለባቸው እርምጃዎች ቀድሞ እርምጃውን የወሰደ ኃይል ነው። እነ ጌታቸው ጥሩ እድል አላቸው፣ ጥሩ አመለካከትም አላቸው። ለህዝቡ አንደኛ ጸረ ጦርነት መሆናቸው፣ ህዝቡ ጦርነት አይፈልግም። ስለዚህ ይህንን ክሬዲት፣ ይህንን ቁም ነገር ለህዝቡ አጉልተው በማቅረብ፣ ህዝቡን በዚህ መንፈስ በማደራጀት ከተንቀሳቀሱና እኛም እንረዳቸዋለን። Definitely ሰላም ስለምንፈልግ፣ ለነሱ ብለን ሳይሆን ለትግራይ ህዝብ ሰላም ስንል፣ ለሀገራችን ለኢትዮጵያ ሰላም ስንል ስለምንፈልገው እኛም ማንም ሰው ይተባበራቸዋል። ስለዚህ በዚህ ጠንክረው ገፍተው ህዝቡን mobilize አድርገው ህዝቡ ደግሞ ይደግፋቸዋል። ምክንያቱም ጦርነት አይፈልግም፣ ሰላም ነው የሚፈልገው። ስለዚህ በዚህ ጠንክረው ሊወጡና እነዛን ሊያኮላሹ ይችላል።
ትዴፓ፣ ትግራይ ዲሞክራሲያዊ ፓርቲ፣ በትግራይ ውስጥ አሁን ወደፊት ምርጫ ይካሄዳል፣ ሰላም ከሆነ ማለት ነው እንግዲህ እነዚህ አሁን ከምንላቸው ውጭና አሁንስ ቢሮዎች ከፍቶ ይንቀሳቀሳል። ወደፊትስ ምንድን ነው ሀሳቡ?
ትዴፓ ብዙ ሙከራዎች አድርገዋል ትግራይ ውስጥ ለመንቀሳቀስ። ግን እነዚህ ክፉ ስለሆኑ፣ አረመኔ ስለሆኑ፣ ገዳዮች ስለሆኑ አባሎቻችንን ትንሽ መንቀሳቀስ ሲጀምሩ እየገደሉ፣ እየቀጠቀጡ፣ እያሰሩ በማኮላሸት እንዳንንቀሳቀስ አድርገዋል። ይሄ አንድ ሀቅ ነው። የሞቱት የተገደሉት ዝርዝር አለን። ደጋግመንም በመግለጫችን አውጥተነዋል። አሁንም ጽሕፈት ቤት ከፍተናል መቀሌ። ነገር ግን ጽሕፈት ቤቱ እንደተከበበ ነው። ሁልጊዜ ዝንቦች እዛ ከበውት ነው የሚውሉት።
ዝንቦ ሰላይ ማለት ነው።
አዎ።
ማን ገባ ማን ወጣ፣
ማን ገባ ማን ወጣ ከበውት ነው የሚውሉት። እንደ ዝንብ እንዳንዣበቡ ናቸው ሁልጊዜ። እና ይሄ ችግርም አለ። ሰውም ይፈራል። ምክንያቱም ከኛ ጋር ከታየ፣ ከኛ ድርጅት ጋር ከታየ target ነው፣ መጀመሪያ ኢላማቸው ነው የሚመቱት። ምክንያቱም የኛ አቋም ግልጽ ነው። ኧረ ግልጽነቱ ምንድን ነው? ትግራይ ኢትዮጵያ ነው። ያለ ትግራይ ኢትዮጵያ አለ ብዬ አላምንም። ያለ ኢትዮጵያም ትግራይ አለ ብሎ ለማመን አይቻልም። ትግራይና ኢትዮጵያ እንደዚህ የተሳሰረ ሀገር ነው በታሪክ ከጥንቱ ጀምሮ። የእኛ ፈላስፎች ብቻ ሳይሆን የግሪክ ፈላስፋዎች የሚያውቁት፣ የጣሊያን ፈላስፋዎች የሚያውቁት ነው። ይሄ ሀገር ታሪክ ያለው፣ ኢትዮጵያ የሚባል ታሪክ ያለው፣ መሰረቱ ደግሞ ትግራይ፣ መሰረቱ የሃ ነው። መሰረቱ መዝብር ነው። መሰረቱ ዳዕማት ነው። መሰረቱ አክሱም ነው። መሰረቱ ሽሬ ነው። ይህን ታሪክ ስተው፣ ይህን ታሪክ አጉድፈው ትግራይ እንገንጠል ምናምን ምናምን ብለው ያወራሉ። መሰረት የሌለው ነው ከነጭራሹ። የቅርብ ጊዜም ብንወስድ አፄ ዮሐንስ መተማ ላይ ሂደው የሞቱት ለማን ሲሉ ነው? ለኢትዮጵያ ሲሉ ነው። ዮሐንስ ዮሐንስ ብለው ያወራሉ፣ ውሸታቸው ነው። ግን ቢያነቡት የአፄ ዮሐንስ ጥሪ፣ የአፄ ዮሐንስ መልእክት ኢትዮጵያ የምትባል እናትህ ነች፣ ልጅህ ነች፣ ሚስትህ ነች፣ ዘውድህ ነች፣ መቃብርህ ነች፣ ተዋጋላት ብለው ነው በጽሁፍ ለመላው የኢትዮጵያ ሕዝብ ያስነሱት። ይህን ስተው ነው እነዚህ ሰዎች የሚሄዱት። ስለዚህ እኛ አቋም ኢትዮጵያዊ አቋም ነው። ምክንያቱም ትግራይ ኢትዮጵያ ስለሆነ፣ መሰረቱ ስለሆነ። እነሱ ደግሞ ትግራይን እንገነጥላለን ነው የሚሉ፣ እንገነጥላለን ነው የሚሉ። ትግራይና ኢትዮጵያ የሚል category ም ፈጥረዋል። ኢትዮጵያ የምትባል ሀገር እንዳለች አንድ ሌላ ትግራይ የምትባል፣ this is fallacy ወይም
የሚጋጭ ነው።
ዝም ብሎ ትርጉም የሌለው አመለካከት ነው። ቁጭ ብለህ ብታወያያቸው እኮ የሚመልሱት ነገር የለም። ግን ሚዲያ ይዘው ማይክሮፎን ይዘው ሲያወሩ ስትሰማቸው በቃ ትግራይ ኢትዮጵያ ዝም ብሎ የህፃን ጨዋታ ነው፣ የህፃን ታሪክ ነው የሚያወሩት።
ልጆች እንደሚጫወቱት ማለት ነው። ይሄ በደንብ ግልጽ አድርገን አቋማችን ስላብራራን እነሱና እኛ ሁለት ጫፍ ነው ያለን። በዚህ ምክንያት የኛ አቋም ያውቃሉ። እዛ እግራችን ሊረግጥ አይፈልጉም እና ስለማይፈልጉ ኃይል ስላላቸው ኃይላቸውን ተመክተው በእኛ ላይ ብዙ ግፍ ፈጽመዋል። ብዙ ኢትዮጵያውያን ትግራዋይ ኢትዮጵያውያኖች ገድለዋል፣ አጥፍተዋል። ይሄን እንደምንጠይቃቸው ያውቃሉ። ለምን ተገደለ እከሌ እከሌ ብለን እንደምንጠይቃቸው ያውቃሉ። ከዚህ ጥያቄ ለማምለጥ ያላቸው አማራጭ ምንድን ነው? ትግራይ ገንጥሎ እነሱ የትግራይ ነጋውስ ሆነው ንጉሶች ሆነው እንደፈለጋቸው እንዲኖሩ ከዚህ ከተጠያቂነት አምልጠው የሚኖሩበት ዘዴ እየፈለጉ ነው ያሉት። ለዚህ ነው ጦርነት የሚፈልጉት። ስለዚህ በዚህ የተለየ ዓላማ ነው ያለን።
ሌላ ውድመት ደግሞ ይጠብቃል ማለት ነው።
በጣም የሚያሳዝን እሱ ነው። ሌላ ደም መፍሰስ፣ ሌላ ወጣት መርገፍ፣ ሌላ እናቶች ማልቀስ። አሁን ያለው ልቅሶ እንዳይበቃ፣ አሁን ያለው ሀዘን እንዳይበቃ ተጨማሪ ሀዘን፣ ተጨማሪ ልቅሶ ለመቀጠል ነው። ስለዚህ አእምሮ ያለው ወገን ይህን ተገንዝበው ለነዚህ ለነፍሰ ገዳዮች ለማጋለጥ፣ ለመቃወም መነሳት ግዴታው ነው። የማይነሳ ከሆነ መዓቱን ችግሩን መጋፈጥ ነው የሚሆን።
ዶክተር፣ በመጨረሻ አንድ ነባር ታጋይ የነበረ ዘፈን።
ሱራፌል ነው ይሄ።
እንግዲህ ክቡራን ተመልካቾቻችን በቀጣይ ፕሮግራሞች የሱራፌልን ምን እንደሚዘፍን በትርጉም ይዤላችሁ እመጣለሁ። ዶክተር፣ መቼ ነበር የምታውቀው ሱራፌልን?
ይህ ድሮ ታጋይ ነው ሱራፌል። የ68 ዓመተ ምህረት ታጋይ ነው። ነባር ታጋይ ነው። ይሄ ታጋይ የሚጽፋቸው ጽሁፎች ዘፈን አይደለም፣ መልእክት ነው፣ ታሪክ ነው። አሁን ስለ ታሪክ ነው ያነሳው። ታሪክ ሊጠፋ አይችልም። አንድ ቀን ይወጣል።
ርዕሱ ራሱ ታሪክ ዶ ሰብ ሰው እንዴት ይፈራል? ታሪክ ነው እንጂ።
Exactly። እና የሚጽፋቸው ራሱ ነው የሚደርሰው፣ ራሱ ነው የሚጽፈው። መልእክቱም ግን አይወዱትም። እነ መሪዎቹ፣ የህወሓት መሪዎች አይወዱትም። ስለማይወዱት ያበሳጩታል፣ ያባርሩታል። እንደ ሌሎቹ promote አያደርጋቸውም። እንደነ እያሱ እንደነ ጠርጣራው ምናምን አሉ አይደለም፣ እንደነሱ promote አያደርጉትም ነበረ። ግን እሱ አላቆመም ትግሉ። ሁልጊዜ ይጽፋል።
በየጊዜው I'm sure አሁን promise አድርገሃል፣ ግጥሞቹን እየተረጎምክ አንድ ባንድ ለህዝብ ብታሰማው ትልቅ ትምህርት የሚሰጥ ናቸው። እና ሱራፌል በደንብ ነው የማውቀው። ኋላ የሁሉ ካደረገ በኋላ ምንድነው ሩጫው ወደ ወንበር የሚልም አለው። ያንን ከዘፈነ በኋላ እዚህ
ጎሚዳዬ ታጋዩን ነው።
እና
እቺ ካሴት የህይወቱ መጥፊያ ሆነች።
ሆነች። አጠፉት።
በመርዝ ነው።
መርዝ ነው በምናምን ብዙ ሰዎች በመርዝ ገድለዋል፣ አጥፍተዋል። ብዙ አርቲስቶች አጥፍተዋል። አንዱ ያጠፉት ሱራፌል ነው። እኔ ለሱራፌል ትልቅ ክብር ነው ያለኝ። ምክንያቱም በይዞታ ለሰው የቆመ፣ ለፍትህ የቆመ፣ ለአንድነት የቆመ፣ ለታሪክ የቆመ ወጣት ነበረ። በጣም ነው የማዝነው።
ባንዲራችን ሁሉ ብዙ ዘፈኖች ነው ያሉት።
ባንዲራችን ሁሉም ዘፈኖቹ፣ ሌላው ቅብር ጥሴ ነው። ወደድኩሽ፣ ጠላሁሽ፣ ሞትኩልሽ ምናምን አይነት ነገር ነው።
ጠርጠራው ላቋርጥና ክነባልዖም ኢና ብሎ ዘፍኖ ነበር። አሁን ከጦርነቱ በፊት እርስ በርስ እናባላቸዋለን ኢትዮጵያውያንን። ግን እነዚህ አሁን ጠርጠራውም አርቲስት ሊባል ይህም አርቲስት ሊባል
Thank you, thank you።
እና እቺ ካሴት ዶክተር ለብዙ ዓመታት ፈልጌ አንድ ካሴት ነው ያገኘሁት። ካሴቶቹ እንዲጠፉ ተደርገዋል። ዩቲዩብ ላይም የለም። ግን እችን ካሴት አገኘኋት። ማስተር ሳውንድ ባለቤት አዎ ሰጠችኝና ካሴቶቹ ተለቅመው እንዲጠፉ ነው የተደረገው።
ተደርጓል። ትልቅ ስራ ነው የሰራኸው አርአያ። Thank you፣ በጣም አመሰግንሃለሁ። ታሪክ እየሰራህ ነው። የዚህ ሰውዬ መልእክቶች ለመላው የኢትዮጵያ ሕዝብ ከተላለፈ ትልቅ ትምህርት ነው። ትልቅ ትምህርት ነው። ሐውልት ጥሎልን ነው የሄደው ሱራፌል። ሐውልት ነው ራሱ። ግን እነዚህ የሰው ክብር የማያውቁ አፈኑት፣ ስራውን አፈኑት፣ ስራውን እንዳይደመጥ አደረጉ። መጨረሻ ራሱንም አፍነው ገደሉ።
እኛ ደግሞ ታሪኩን እናወጣዋለን።
ይወጣል። Thank you።
አመሰግናለሁ። እንግዲህ እንግዳዬ ስለነበር ዶክተር፣ ለፊታችን ማክሰኞ በአዲስ አበባ የሚገኙ የትግራይ ተወላጆች ሰልፍ ለማድረግ ጥያቄ አቅርበዋል ለሚመለከታቸው የጸጥታ አካላት። ጥያቄው ተቀባይነት ያገኛል ብለን እንገምታለን ወይም እናስባለን። የሰልፉ ዋና ዓላማ ጦርነቱን በመቃወም ወይም ጦርነት አንፈልግም ትግራይ ውስጥ እንደተካሄደው ማለት ነው። በዚች ላይ አጭር አስተያየት ካለ።
በጣም ጥሩ ስራ ነው። እኛ በበኩላችን ጸረ ጦርነት መግለጫዎቻችንን ላመጣልህ እችላለሁ። ያወጣናቸው መግለጫዎች እነሱም ቢነበቡ ጥሩ ነው።
በጣም ጥሩ።
አሁን ይዣቸው ስላልመጣሁ ነው እንጂ በየወቅቱ ጸረ ጦርነት መግለጫ እያለ ርዕሱም ጸረ ጦርነት ነው የሚለው፣ እነሱን ቢነበቡልን ጥሩ ነው። እኛም ለዚህ ጸረ ጦርነት እንደ ትዴፓ እንቅስቃሴ እያደረግን ነው ያለ ነው። ብዙ ሰዎች እያገኘን ነው ያለ ነው። የሃይማኖት መሪዎች፣ የ civil society፣ የሲቪል ማህበራት፣ የተለያዩ ፖለቲካ ድርጅቶች እያገኘን ነው ያለ ነው። ጦርነት እንዲቆም አብረው ድምፅ እንዲያሰሙ ከኛ ጋር እንዲወጡ እንዲሰለፉ። ስለዚህ አሁን ያነሳህልኝ ነገር ካለ እኛም የምንፈልገው ስለሆነ ቅድሚያ ተሰላፊዎች ነን እንደ ትዴፓ።
በጣም ጥሩ፣ አመሰግናለሁ። በሰልፉ አስተባባሪዎች ስም ዶክተር። ክቡራን ተመልካቾቻችን የዛሬው ፕሮግራም በዚሁ ያበቃ። የምትችሉ እንግዲህ share በማድረግ ወይም ደውላን በመጫን ድጋፍ በማድረግ ተባበሩ እንላለን። በቀጣይ ፕሮግራም እስክንገናኝ ቸር እንሰንብት።